ብዙ ሰዎች ሕይወታቸውን በበጎ መልኩ መለወጥ ወይም መቀየር ይፈልጋሉ። ይሄ ደግሞ ትምህርታቸውን ማሻሻል፣ ቢዝነሳቸውን ማስፋፋት፣ ማህበራዊ ሕይወታቸውን ማጠናከር፣ ገበያቸውን ማሳደግ፣ ከድህነት መውጣትና ሌሎችንም በርካታ የሕይወት ገጽታዎች ሊያካትት ይችላል። ይሁንና በርካቶች ይህን መልካም ህልም ወደ ተግባር ለመቀየር ያመነታሉ። በየትኛውም የሕይወታችን ክፍል ቢሆን ወደ ተሻለ ደረጃ ወይንም ምዕራፍ ለመሸጋገር ከፈለግን ራሳችንንና አኗኗራችንን እንዲሁም የጊዜ አጠቃቀማችንን መቀየር ይገባናል። መለወጥ ስራ ይፈልጋል፣ ድፍረት ይፈልጋል፣ አቅምን ማዳበር ይፈልጋል። አንዳንዴ አሁን ካለንበት ሆነን ማሳካት የምንፈልገውን ህልማችንን በምናባችን ስናየው በመሃል ያለው መንገድ ሩቅና አድካሚ፣ በመሰናክል የተሞላ ሆኖ ይታየናል። ብዙዎች ዘንድ የሚታየው ህልምን ወደ ተግባር ለመቀየር ማመንታት የሚመነጨውም ከዚህ ነው። አንዳንዶች ህልማቸውን ለማሳካት የሚጠበቀውን ለማድረግ ታጥቀው ሲነሱ፣ ሌሎች ግን ገና መንገዱን ሳይጀምሩት በሐሳብ ብቻ ራሳቸውን አድክመው ያሉበት መቆየትን ይመርጣሉ። በእንዲህ ያለ የለመድነው የምቾት ቀጠና ወይም መንደር ውስጥ መቆየት ለጊዜው በለውጥ ጊዜ ከሚከሰቱ ውጣ ውረድና ድካም የሚታደገን ቢመስልም፣ ዕድሜ እየገፋ፣ ኑሮ እየተወደደ፣ በአጠቃላይ ዓለም እየተለወጠ እኛ ግን የምቾት ቀጠናችንን የሙጥኝ ብለን ስንቀመጥ ትንሽ አረፋፍዶ የምንከፍለው ዋጋ ጨምሮ መምጣቱ አይቀርም። ስለሆነም በእንዲህ ያለ የለመድነው ስፍራ ወይንም ሁኔታ ተቸክሎ መቅረት የምቾት ሳይሆን የፍዘት ቀጠና ሊባል ይገባዋል። የሚሻለው አልሞና አቅዶ በቂ ዝግጅት አድርጎ ራስን ለሚያስፈልገው ውጣ ውረድ አዘጋጅቶ ወደፊት መጓዝ ነው። አለበለዚያ አሁን ዓለምና ኑሮ በሚሄድበት ፍጥነት ወደፊት ካልተራመድን ያለ ጥርጥር ወደ ኋላ እየቀረን እንሄዳለን። ጎበዝ፣ ስናደርግ የነበርነውን ስናደርግ ከቆየን ስናገኝ የነበረውን ስናገኝ መክረማችን አይቀርም። ጥያቄው አሁን ያለንበት ተመችቶናል ወይ ነው። ካልሆነ ለውጥ ያስፈልጋል። እኛ ራሳችንን ካልለወጥን፣ የጊዜ አጠቃቀማችንን ጨምሮ ማለት ነው፣ ሕይወታችን እንዴት ይሻሻላል ብለን መጠበቅ እንችላለን? ለመለወጥ ደግሞ አልችልም የሚልን መጥፎ አስተሳሰብ አርቀን መጣል አለብን። ከባድ ነገር ቢሆን እንኳን አልችልም ከማለት ይልቅ ምን ማድረግ አለብኝ ብሎ መጠየቅ እጅጉን የተሻለ ነው። አልችልም የለውጥ ጋሬጣ የሆነ አዳካሚ ሐሳብ ሲሆን፣ ምን ማድረግ አለብኝ ስንል ከፊታችን ላለው ችግርም ሆነ ለሌላ ለውጥ መፍትሄ መፈለግ ላይ እንድናተኩር ያግዛል። በአዲሱ ዓመት ቆፍጠን ብለን በአዲስ ብርታት መልካም ሕይወታችንን እንገንባ። አዲሱ ዓመት የሰላም፣ የጤና፣ የፍቅርና የመልካም ለውጥ ይሁንልን።